እግዚአብሔር ሁላችንም እስከዚህ ሰዓት ጠብቆ በዚህ ቅዱስ ቦታ እንድንገናኝ እንድንሰበሰብ ስለፈቀደልን ለሱ ክብር ምስጋና ይግባው። እንግዲህ ስለ ቅድስና በሚገባ ተምረናል። የተማርነውን ትምህርት አስተውለን ሰምተነው ከሆነ እጅግ በጣም ጠቃሚ የሆነ፣ በተለይ ደግሞ በዚህ በጾም ወቅት በእጅጉ ልንጠቀምበት የሚገባ ብዙ ትምህርት ነው ያገኘነው። እግዚአብሔር ቅዱስ ሆኖ እኛም ቅዱሳን እንድንሆን ፈጥሮናል። በተለይ ደግሞ በዚህ ጾም እኛ ወደ ቅድስና ለምናደርገው ጉዞ እጅግ ጠቃሚ የሆኑ ስራዎችን የምንሰራበት ነው። ከምግብ መከልከላችን፣ ከውሃም አለመጠጣታችን ፈቃደ ስጋችንን ለፈቃደ ነፍስ ለማስገዛት እንደሆነ፣ ፈቃደ ነፍስ ደግሞ ምንጊዜ ቅዱስ ሆኖ መኖር እንደሆነ ልንረዳ ያስፈልጋል። ጾም እንግዲህ ሁላችሁ ባለፈው እንደተማራችሁት ሁልጊዜም እንደሚነገረው ሰው ከእግዚአብሔር ጋር ለመኖር የተለየ አጋጣሚ ነው። መላእክትን ለመምሰል የምናደርገው ጉዞ ነው። ንጹሐን ቅዱሳን ሆነን እንድንኖር የሚረዳን ነው። ሰው እንጀራ ስለበላ ኃጢአት ነው ለማለት አይደለም። ነገር ግን ከእንጀራም ከመጠጥም የምንከለከለው ያ ፈቃደ ስጋችን ለፈቃደ ነፍሳችን ተገዝቶ ከእግዚአብሔር ጋር ተጣብቆ አንድ ሆኖ እንዲኖር ለማድረግ ነው። ስለዚህ እንደው ከምግብ ከመጠጥ ብቻ እየተከለከል ሌላውን ነገር የምናደርግ ከሆነ ጾም ገድፈናል ማለት ነው። በተለይ ኃጢአትን ማለት ነው። እና በዚህ ወቅት ከኃጢአት ወደ ጽድቅ፣ ከጨለማ ወደ ብርሃን፣ ካለማወቅ ወደ ማወቅ የምንመለስበት ትክክለኛ ጊዜ፣ በተለይ የንስሐ ጊዜ ነው። እንግዲህ ስለቆማችሁ ነው እንጂ ትንሽ ወይስ አረፍ በሉ እስኪ ምናልባት። እና በዚህ ወቅት ንስሐ መግባት ያስፈልጋል። እንደው ሰው ስለ ንስሐ ሲነገር ለእኔ ብሎ መስማት ያስፈልጋል። ከዚህ ውስጥ ንስሐ የማያስፈልገው ሰው የለም። ምክንያቱም ሁላችንም ከእግዚአብሔር ጋር ለመኖር እግዚአብሔር የሚፈልገውን እግዚአብሔር የሚወደውን ለማድረግ እንፈልጋለን። ግን ሰዎች በመሆናችን ደግሞ ሰውነታችን እያስገደድን የምንሰራቸው በማወቅም ይሁን ባለማወቅ የምንሰራቸው ጥፋቶች ስላሉ እነዚህን ጥፋቶች ማስወገጃ መንገድ ሰጥቶናል እግዚአብሔር። ወደ መምህረ ንስሐችን ተጠግተን ቀርበን ይህን በድያለሁ፣ ይህን ሰርቻለሁ፣ ያን አድርጌያለሁ ብለን እንድንገባ ነው የሚነገረው። ሁልጊዜ ንስሐ ግቡ እየተባለ ሲነገር፣ ዛሬም በትምህርቱ ስንሰማ እንዲሁ ለሌሎቹ የተነገረ ለእያንዳንዳችን የእግዚአብሔር ቃል ለሁላችንም። ስለዚህ ይህ ወቅት የቅድስና ወቅት ስለሆነ ደግሞ ቅድስና ደግሞ ማግኘት የምንፈልገው የምንችለው ደግሞ በንስሐ ነው። ምክንያቱም ሰው ከነ ኃጢአቱ ቅዱስ ሊሆን አይችልም። ሰው ከነበደሉ የተለየ ሊሆን አይችልም። ሰው ከብዙ ጥፋቱ ጋራ ሆኖ ከእግዚአብሔር ጋር ለመኖር ለመቀጠል አይችልም። ምክንያቱም እግዚአብሔር ንጹሕ ባህሪ ነው፣ የሚፈልገው የሚወደው ንጹሕ ነገር ነው። ስለዚህ ሁላችን በንጽህና በቅድስና ለመኖር ንስሐ መግባት ያስፈልጋል። ይህ የንስሐ ወቅት ስለሆነ ጾማችን ዝም ብለን ብቻ የምናደርገው ከሆነ ከንቱ ነው። እንድንጠቀምበት እግዚአብሔር እድሜ ሲሰጠን እኮ የተወሰነ መሻሻል እንድናሳይ። ትናንትና አብረውን የነበሩ ሰዎች እኮ ዛሬ የሉም። አሁን ትናንትና ወንድማችን አብሮን እዚህ ሲያገለግል የነበረ፣ እዚህ ለአገልግሎት ሲፋተን የነበረ ወንድማችን ተለይቶናል። ይህ እኮ ለተወሰኑ ሰዎች ብቻ የሚመጣ አይደለም እኮ፣ ለእያንዳንዳችን እያንዳንዳችን ተሸክመነው የምንሄደው ዕዳ ነው ሞት።
እና ቅዱሳን እንድንሆን፣ ንጹሐን እንድንሆን፣ ለእግዚአብሔር የተለየን እንድንሆን የሚነገረን በዚህ ዓለም ብቻ ስላለው ሕይወታችን ሳይሆን በወዲያኛው ዓለም በእግዚአብሔር ፊት በምንቆምበት ሰዓት በቀኝ ከሚቆሙት እንድንሆን፣ ሌላ አይደለም። ስለዚህ እዚህ ስንገኝ እኛ አሁን ቅዱሳን ነን እያለ ነው። ቤተክርስቲያን መገኘት በራሱ ቅዱስነት እኮ ነው። እነዚህ ነዋያት የምናያቸው ነዋያት ሁሉ የተቀደሱ ናቸው፣ የተለዩ፣ ለእግዚአብሔር የተለዩ፣ ሁላችንም ለእግዚአብሔር የተለየን ነን። እግዚአብሔር ለቅድስና ነው የጠራን። የተለዩ ወገኖች ሆነን ከእሱ ጋር እንድንኖር። ስለዚህ ጥሪያችንን እንድናውቅ ያስፈልጋል። ቅድም መጀመሪያ ላይ አይታችኋል። የጠራችሁ ቅዱስ እንደሆነ እናንተ ቅዱሳን ሁኑ ነው የተባለ። ጥሪያችን ይሄ ነው። ለቅድስና ነው የተጠራ። ስለዚህ ለቅድስና ከተጠራን ደግሞ የቅድስና ስራ መስራት ያስፈልጋል። ሁልጊዜ እንደው በሰዎች መፍረድ ብቻ፣ ስለ ሰዎች መናገር ብቻ ተገቢ አይደለም። ራሳችንን እስቲ እንጠይቀው። የት ላይ ነው ያለው? የትኛው ደረጃ ላይ ነው ያለው? እውነት እግዚአብሔር በሚፈልገው ደረጃ ነው ያለው? በእርግጥ መቼም በእግዚአብሔር ፊት እንኳን እኛ ሰማይ እንኳን በሱ ፊት ንጹሕ እንዳልሆነ ይነገራል። ነገር ግን እኛ በተቻለን መጠን ንስሐ እንድንገባ እንድንመለስ ያስፈልጋል። ስንጾም ቅድም እንዳልኩት ከእንጀራ ከምግብ ብቻ መከልከል እንዳይሆን ቅዱስ ያሬድ እንዳለን ይጹም ዓይን፣ ዓይናችን ክፉ ከማየት እንዲጾም እንዲከለከል። ምክንያቱም ከማየት ነው ምኞት የሚመጣ ማለት። አንደበታችን ሰዎችን ተናግሮ ከማስቀየም እንዲከለከል ያስፈልጋል። ሰዎችን እያሳዘን፣ ሰዎችን እየተሳደብን፣ ሰዎችን እያሳነስ ጾምን ማለት ትክክል አይደለም። ጾም ገድፈናል። ጆሮአችንም ደግሞ መልካም የሆነውን ነገር መስማት፣ ሐሜትን፣ እንደዚህ የመሳሰሉ ነገሮችን ከመስማት መከልከል። እጃችን የኛ ያልሆነውን ነገር ከማንሳት መቆጠብ ይገባዋል። እግራችን ወደ መጥፎ ነገር ከመሄድ መቆጠብ፣ በአጠቃላይ ሰውነታችን የተለየ እንዲሆን ያስፈልጋል። ቅድስና ያስፈልጋል። ስለዚህ ስንጾም ጾማችን ሰውነታችን ወደ ቅድስና እንዲሄድ ትልቅ ድጋፍ ያደርጋል ጾማችን። እና ከዚህ አንጻር ነው መያዝ ያለብን እና ሁላችንም ጀምረነዋል። በዚህ ጾም እስቲ ከጾሙ በፊት የነበርኩበት ደረጃ የት ነበር? ከጾምኩ በኋላስ የት ነው ያለው ብለን ራሳችንን እንድንጠይቅ ያስፈልጋል። ስለዚህ በጾሙ መጨረሻ የምንጠይቀው ጥያቄ አዎንታዊ መልስ እንዲያገኝ ዛሬ ነው ንስሐ መግባት ያለብን። ዛሬ ነው መመለስ ያለብን። ዛሬ ነው ከመምህረ ንስሐችን ጋር መነጋገር ያለብን። ዛሬ ነው ከተጣላናቸው ሰዎች ጋር መታረቅ ያለብን። ነገ እኮ የኛ አይደለም። የምናውቀው የተሰጠን የተፈቀደልን ዛሬ ነው። ከዛሬ ውጭ ያለውን እኛ አናውቅም። ከቤተ ክርስቲያን ስንወጣም ወደ ቤታችን ስንደርስም ነገም ተነገ ወዲያም የሚመጣውን ነገር ስለማናውቅ ድልዋኒክሙ ንበሩ፣ ተዘጋጅታችሁ ተቀመጡ የተባለና ሁላችንም ተዘጋጅተን እንድንቀመጥ አደራ ለማለት ነው። ይህንን ጾም ደግሞ በእጅጉ የንስሐ የእንባ ጊዜ እንድናደርገው ለራሳችን ብቻ ሳይሆን ስለ ሀገራችን የምንጸልይበት፣ ስለ ቤተክርስቲያናችን የምንጸልይበት፣ በአጠቃላይ ስለ ሕዝቡ ሁሉ የምንጸልይበት ጊዜ መሆን አለበት። ምክንያቱም እያየን ነው፣ እየሰማን ነው። የሚያስፈሩ የሚያስደነግጡ ነገሮችን ስንሰማ እየሰማን ነው እና ዝም ማለት አያስፈልግም። ክርስቲያን ስለ ራሱ ብቻ ሳይሆን ስለ ወገኖችም ያለቅሳል፣ ያነባል፣ ይጸልያል። ስለዚህ ሁላችንም ከዚህ አንጻር ጾሙን በሚገባ እንድንጾመው አደራ ለማለት ነው። እንግዲህ ባለፈው ሳምንት ሁላችሁም በተገኛችሁበት የወንድማችንን